በ50 ዓመታት ጉዞ የራሱን ባህል የፈጠረው የአውራምባ ማህበረሰብ። አውራምባዎች ከሌላው የኢትዮጵያም ሆነ የክልሉ ነዋሪዎች በተለየው የአኗኗር ዘይቤያቸው ይታወቃሉ። ውድ ተመልካቾቻችን፣ ዛሬ ደግሞ የአውራምባን ልዩ ታሪክ፣ ባህልና ወግ ልናስተዋውቃችሁ በአዲስ ዘይቤ ዩቲዩብ ቻናላችን ብቅ ብለናል። አውራምባ 144 አባወራዎችንና 551 አካባቢ የቤተሰብ አባላትን ያካተተ ማህበረሰብ ነው። በአማራ ክልል በደቡብ ጎንደር ዞን ፎገራ ወረዳ ከወረታ ከተማ ወደ ደብረ ታቦር በሚወስደው ጎዳና በ8 ኪሎ ሜትር ርቀት ከ18 ሄክታር በማይበልጥ መሬት ላይ ያረፈ የመኖሪያ መንደር ነው። ማህበረሰቡ አባላቱን የሚመዘግቡበት ሁለተኛ መዝገቦች አሉ። መዝገቦቹ ነባርና አዲስ አባላት የሚመዘገቡባቸው ናቸው። በልዩ ልዩ ምክንያት ከማህበረሰቡ መደበኛ መኖሪያ ተበታትነው ስላሉ በቁጥር አይገለጹም። በብዛት 551፣ በትውልድ ደግሞ ሶስተኛ ትውልድ ላይ መድረሳቸውን የሚናገሩት ማህበረሰቡ አምስት መሰረታዊ ሀሳቦች እንዳሏቸውም ይናገራሉ። መሰረታዊ የተባሉት ሀሳቦች የሴቶችን እኩልነት ማክበር፣ የህፃናትን መብት ማክበር፣ በጤና፣ በእርጅና ወይም በማንኛውም ምክንያት ወላጆቻቸውን ያጡ ልጆችን መንከባከብ፣ መጥፎ አነጋገርና መጥፎ አሰራርን ማስወገድ፣ ስርቆት፣ ሌብነት፣ ስድብ፣ እርግማን፣ ድብደባ፣ ነገረኝነት፣ ግድያ፣ ጥላቻ፣ የተበጣጠሰ ወገንተኛነትን ማስወገድ ናቸው። ማህበረሰቡ የተመሰረተው በ1964 ዓ.ም በዙምራ ኑሩ ክቡር ዶክተር ሲሆን አውራምባዎች ከሌላው የኢትዮጵያም ሆነ የክልሉ ነዋሪዎች በተለየው የአኗኗር ዘይቤያቸው ይታወቃሉ። የክልሉ ነዋሪ ለየት ባለ መልኩ የጾታ እኩልነትን በተግባር ያሳየ፣ ስራን የማህበረሰቡ እምነት ያደረገ፣ እንደ ማህበረሰብ የሚተዳደሩበት የራሳቸው የሆነ መተዳደሪያ መርሆችን በማስቀመጥ የሚተዳደር ማህበረሰብ ነው። የአውራምባ ማህበረሰብ የስራ ክፍፍሉ ችሎታን እንጂ ጾታን መሰረት ያደረገ አለመሆኑ ይገለጻል። በአንጻሩ በአውሮፓ ማህበረሰብ በ100 ሜትር ርቀት ላይ የሚገኙ ነዋሪዎች በአውራምባዎች ሀሳብ አይስማሙም። የአዲስ ዘይቤ ሪፖርተር ያነጋገራቸው የማህበረሰቡ አባላት የአኗኗር ዘያቸውን ክቡር ዶክተር ዘምራ ካስተማሯቸው ቤተሰቦቻቸው እንደወረሱ ይናገራሉ። ሀሳቡ ከተጠነሰሰበት ጊዜ ጀምሮ ትችትና ነቀፋ ተሰንዝሮበታል። አውራምባ ለሁሉም ሰው ክፍት ነው። ከማህበረሰቡ ውጭ ያሉ ግለሰቦች ወደ አካባቢው ሲሄዱ የማህበረሰቡን ሕግና ደንብ ጠብቀው መኖር እስከቻሉ ድረስ ተቀባይነትን ያገኛሉ። ማህበረሰቡ ከሁሉም የሰው ልጆች ጋራ ሰላምና ውህደትን ፈጥሮ መኖር ይፈልጋል ሲሉ የማህበረሰቡ አባላት ይናገራሉ። መስራቹ ዙምራ ኑሩ ላበረከቱት አስተዋጽኦ የክብር ዶክትሬት ከጅማ ዩኒቨርሲቲ ተሰጥቷቸዋል። በ6 ወር ዕድሜ ቆሜ እንደሄድኩኝ፣ በ2 ዓመቴ እንደ ትልቅ ሰው የመናገርና የመጠየቅ ብቃት እንደነበረኝ፣ እንዲሁም በ4 ዓመት ዕድሜ ደግሞ በርካታ ማህበራዊ ጉዳዮችን አነሳ እንደነበር እናቴ ለጎረቤቶቿ ስታጫውታቸው ሰማለሁ። በዚያ ዕድሜ በሴቶች እኩልነት፣ በህፃናት መብት፣ ደካማ ወገኖችን በመደገፍ፣ በአጠቃላይ መጥፎ አሰራርና አነጋገርን በማስወገድ ሰላም መፍጠር በሚሉት መሰረታዊ ሀሳቦቼ በአካባቢው ካለው ማህበረሰብ ተለይቼና ባይተዋር ሆኜ እማደርገው አጥቼ የህፃንነት ጊዜን አሳልፌያለሁ ይላሉ። በ13 ዓመታቸው ያጋጠማቸውን ሲናገሩ እንደ እህልና እንደ ውሃ ተርቤ ሰው እያለ ሰው አጣው። በአካባቢው ያኔ የሚፈልገኝን አጥቼ ሀሳቤን የሚጋራኝ ሰው ፍለጋ ከቦታ ቦታ ስባዝን ቆይቻለሁ። ይህን ሁኔታዬን ያዩ ሰዎችም ከሁሉም በላይ ምንድን ነው የምትፈልገው ቢሉኝ የሰው ልጅ እንደ እንጀራ፣ እንደ እህል፣ እንደ ውሃ ነው የሚርበኝ የሚጠማኝ ብዬ አልኳቸው። ናፍቆቱ ሲብስብኝ የዓለም የሰው ልጆች የእኔ ሆነው ባገኛቸው እንኳን ራብ የሚወጣልኝ አልመሰለኝም። እናም ያንን አጥቼ ጎጃም፣ ጎንደር፣ ወሎ እያልኩ ስባዝን አሁንም እንዳሰብኩት አልሆነም። ውዬም የምነጋገረው መሽቶም የማድርበት አላገኘሁም። ማታ ማታ ዛፍ ላይ እሰቀላለሁ። ሲጎረብጠኝ ተስፋ በመቁረጥ ወደ መሬት እወርዳለሁ። አውሬዎች እየተፈራረቁ ከበውኝ ያድራሉ። ሲነጋጋም አውሬዎቹ ጥለውኝ ይሄዳሉ የሚሉት ዙምራ በዚህ ሁኔታ ውስጥ ሲኖሩ 5 ዓመታትን አሳልፈዋል። ከዚያም ወደ ቤተሰቦቻቸው ተመልሰው የእርሻ ስራቸውን ማከናወን ጀመሩ። የሚሰበስቡትን ምርት ለደካማ ወገኖች ሲያከፋፍሉ ሲቆዩ ይህ ድርጊታቸውም በቤተሰባቸው ዘንድ ተቀባይነትን አላገኘም። ቤተሰቦቻቸውም እሱ አይበላም፣ አይጠጣም፣ አይለብስም፣ አልታደለም፣ የእሱን ገንዘብ ዘመድ አያገኘውም፣ ለባዕድ ነው የሚሰጠው ይሏቸው እንደነበር ያስታውሳሉ። ዙምራ ማብራሪያቸውን ቀጥለዋል። ባዕድ ዘመድ የሚባለው ልዩነት ሲመጣብኝ ሀሳብ ብቸኛ አደረገኝ። ብቻዬን መኖር አልችልም። በበጋው ወቅት ምናልባት እያልኩኝ ተስፋ አልቆርጥም። አንድ ቀን ሀሳቤን የሚጋራኝ አገኛለሁ ብዬ አስባለሁ። በጋ ላይ በአንዱ ቦታ ሄጄ ቆያለሁ። የእርሻ ወቅት ሲሆን ደግሞ እመለሳለሁ። እንዲህ እንዲህ እያልኩ ያለማቋረጥ ለበርካታ ዓመታት ያክል ከቦታ ቦታ እየተዘዋወርኩ የሀሳቤ ተጋሪ ማህበረሰብ ለማግኘት እልህ አስጨራሽ ጥረት ካደረግኩ በኋላ በአንደኛው ዓመት ከመኖሪያ ቦታዬ ከእስቴ ወረዳ ተነስቼ በገበሬዎች ዙሪያ ሀሳቤን የሚያዳምጡ ሰዎችን አገኘሁ። ሀሳቤን ሲያደምጡኝ በየዓመቱ እየተመላለስኩኝ ከሰዎቹ ጋር በርካታ ውይይቶችን ማድረግ ጀመርኩ። ከዚያ በኋላ እንግዲህ እዚያው ሄጄ ብቀመጥ እቅዴ ይሳካል ስል ስኖርበት የነበረውን የእስቴ ወረዳ ለቅቄ ሰዎች ወደሚገኙበት ፎገራ ወረዳ በ1964 ዓ.ም መጥቼ ተቀመጥኩ። እዚህ ተቀምጬ የአውራምባን ማህበረሰብ መሰረቱ። ለማህበረሰቡ አባላት ለማቅረብ የመጀመሪያው መነሻ መሰረታዊ ሀሳቤ የሆነው የሴቶች እኩልነት ነው። ሴት በሴትነቷ እናት ናት፣ ወንድም በወንድነቱ አባት ነው። አባትና እናት ሆነው ሴቷ እንደ ሞግዚት፣ ወንዱ እንደ አዛዥ የሆነበት ምክንያት በጉልበት ነው። በጉልበት ከሆነ ትርፍ ጉልበታችንን ለስራ እናውለው። እናት እናት ናት፣ አባት አባት ነው። እናት በሌለችበት አባት የለም፣ አባት በሌለበትም እናት የለችም። እኩል ልናደርጋቸው ይገባል። ሚስቶቻችን ስንል ባዕድ መስለውን እንደሆነ እናቶቻችን እንበላቸው አልኩና ሐሳቤን ለሚያደምጡኝ ሰዎች አካፈልኳቸው። በመቀጠል ያነሳሁት ጉዳይ ጠብ ከናካቴው ከምድረ ገጽ መወገድ አለበት የሚል ነው። ሰላምን ገነትን ፈጥረን መሄድ አለብን አልኩኝ። እዚህ ላይ የእነሱ ጥያቄ ምንድን ነው? ጠብ እንዴት ይቀራል ትላለህ የሚል ነው። እኔም እንዲህ ስል መለስኩላቸው። ጠብ ስር የለውም። ጠብን እኛ ካወቅንበት ማስወገድ የኛ ነው። ጠብን የምንስለው እኛ ነን። ጠብን ከመሳል ይልቅ ፍቅርን እየሳልን መሄድ ይኖርብናል። ጠብን የሚያነሳሱ ሁለት ነገሮች ናቸው። እነሱም መጥፎ አሰራርና መጥፎ አነጋገር ናቸው። መጥፎ ቢነግሩን እንደምንናደድ፣ መጥፎ ቢሰሩብን እንደማንወድ፣ በራሳችን ላይ እንዲደረግብን የማይገባንን ነገር በሰው ልጆች ላይም ማድረግ የለብንም። ያን ጊዜ ጠብ የለም ማለት ነው አልኳቸው። ሌላው የጠየቁኝ ነገር ሰላም እንዴት ይመጣል ትላለህ ብለው ነው። ሰላም የሚመጣው ሁሉም የሰው ልጆች ነጩም ጥቁሩም፣ ሁሉም እህት ሁሉም ወንድም ሆነን ከመካከላችን ችግር የደረሰበት ሰው ቢኖር እንኳ ሁላችንም እጃችንን አንስተን የዚያን ሰው ችግር በማስወገድ ስንረዳዳ ነው። ችግሩን ስናስወግድለት ደስታ ይሰማዋል። ገንዘባችን ደስታው ነው። ደስታውን መካፈል ያስፈልገናል። ከዚያ ተሳስበን ተዛዝነን ከሄድን ውስጥ ያለው ደስታ ነው። ደስታን ፈጠርን ማለት ሰላምን ፈጠርን ማለት ነው። ሰላምን ፈጠርን ማለት ደግሞ የምንፈልገውን ገነትን ፈጠርን ማለት ነው። ይህን ራሳችን የምንሰራው ነው። ምክንያቱም ገነት የሚገኘው እዚህ ሳለን በሰራነው ስራ ነው። እዚያ ከሄድን በኋላ አይበስልም። ጠብን ማስወገድ፣ ሰላምን መፍጠር ከሰማይ እንዲወርድልን አንጠብቅ፣ እዚሁ እኛ የምንፈጥረው ነውና አልኳቸው። ይህንን ተማምነንበት ስንቀጥል በአካባቢው ያሉ ሰዎች ይህ አልዋጥላቸው ብሎ መኖሪያ ቢያሳጡንም የተማሩ ሰዎች እስከሚያገኙን ድረስ ሕይወታችንን መስዋዕት አድርገን ስንታገል ቆይተናል። የተማሩ ሰዎች እነማን ናቸው በማለት ለጠየቋቸው የአዲስ ዘይቤ ሪፖርተሮች ዶክተር ዙምራ እንዲህ ሲሉ አብራሩ። የተማሩ ሰዎች የሃይማኖት አባቶችም ይሆኑ የቀለም ምሁሮች ሀሳባችንን የተቀበሉን ማለቴ ነው። የተቀሩት ግን ትግላችንን ለማደናቀፍ ያልፈነቀሉት ድንጋይ አልነበረም። በደርግ ጊዜ በ1980 ዓ.ም ከፖለቲካው ጋር እያጋጩ ወያኔ የሚል ስያሜ ሲሰጡን ደርግ ደግሞ መጥቶ እንዳያጠፋን እግሬ አውጪኝ ብለን ወደ ደቡብ ኢትዮጵያ ተፈናቀልን፣ ተሰደድን።
ስደት ባለበት ስራ የለም፣ ስራ በሌለበትም ገንዘብ የለም። የሚበላ የሚጠጣ የለንም። ብንታመም እንኳ የምንታከምበት የለንም። በዚህም ሳቢያ የሞቱ ወገኖቻችንን በየቁጥቋጦ ስር አፈር እያለበስን ዓላማችንን ለተማሩ ሰዎች ሁሉ ለማድረስ ትግላችንን ቀጠልን። በ1985 ዓ.ም. መጨረሻ ላይ ከስደት ስንመለስ መሬታችን በአካባቢው አርሶ አደሮች ተይዞ አገኘነው። መሬታችንን ለማስመለስ ለወረዳ፣ ለዞንና ለክልል ብናመለክትም ምላሽ አላገኘንም። ያገኘነው ምላሽ ቢኖር የመሬት ስሪቱ ሲመጣ ታገኛላችሁ የሚል ነበር። የመሬት ስሪቱ እስከሚደርስ ድረስ ለቤት ቦታ የሚሆን ነው ብሎ ወረዳው 17.5 ሄክታር ብቻ ሰጠን። የመሬት ስሪቱን መንግስት ለሁሉም እኩል እንዲደርስ ቢያወርድም field የወጣው ቡድን ግን ከአካባቢው ማህበረሰብ ጋር በመደራደር መሬቱን ሊሰጠን አልቻለም። በመሆኑም ለስራ እጦት፣ ለእንግልት፣ ለረሃብ፣ ለበሽታ ተዳርገናል። ከዚህም በከፋ ሁኔታ በርካታ የሀሳብና የስራ አጋሮቼ ለህልፈተ ህይወት ተዳርገዋል። በኋላም ህይወት የተንጠለጠለው በመሬት ብቻ ሳይሆን በኢንዱስትሪም ማደግ ይቻላል ብለን በማሰብ በማህበር ተደራጅተን ወደ ስራ ገባን። ነገር ግን በአዲስ አበባም መሬት እንዲሰጠንና ስራችንን እንድናስፋፋ እየጠየቅን ነው። በዋነኝነት የዙምራ ማህበረሰብ ላይብረሪዎችን፣ የእደ ጥበባትን፣ የሸማኔ መሳሪያዎችን፣ የሸማ ስራ ውጤቶችን፣ የአዛውንቶችን መኖሪያ እንዲሁም መዋለ ህጻናት ማስፋፋት እንፈልጋለን ሲሉ ተናግረዋል። የማህበረሰቡ አስጎብኚዎች ብርቱካንና ጥሩ ሰው በማህበረሰቡ የተሰጠን የስራ ኃላፊነት ማስጎብኘት ነው ይላሉ። እያንዳንዱ የአካባቢው ነዋሪ ውጤታማ ይሆናል በተባለበት የስራ ዘርፍ ይሰማራል። አንድ የአውራምባ ነዋሪ ጠዋት ከተነሳች ወይም ከተነሳ በኋላ ቤት ውስጥ ያለውን ስራ አብሯት ከሚኖረው ወይም ከምትኖረው ሰው ጋራ በጋራ ይወጣሉ። አስከትለውም ወደ የተመደቡበት መደበኛ ስራ ያቀናሉ። ብርቱካንና ጥሩ ሰውን ስናገኛቸው የተመደበልን ስራ ማስጎብኘት ይሁን እንጂ ሌላ ማከናወን የምንችለውን ስራ ከመስራትም ወደ ኋላ አንልም ብለውናል። ብርቱካን ክብረት እንደምትለው የጾታ እኩልነት ከስራ ክፍፍል በዘለለ የአውራምባ ስም እየገነነ ከመጣባቸው ምክንያቶች አንዱ በማህበረሰብ ውስጥ ለአንድ ወገን የተለየ ስራ ለመኖሩ ነው። የሴቶች ስራ እንዲሁም የወንዶች ስራ የሚለውን የተዛባ ክፍፍል አንቀበልም ይላሉ። ብርቱካን እንደምትለው በሴቶችና ወንዶች መካከል ጾታን መሰረት ያደረገ የስራ ክፍፍል አለመኖሩ አንድ የማህበረሰቡ መገለጫ ነው። በአንድ ቤት ውስጥ ወንድም ሆነ ሴት ልጅ እኩል የትምህርት እድል እንዲያገኙም ይደረጋል። በማህበረሰባችን የጾታ እኩልነት አለ ስንል መገለጫው የስራ ክፍፍል ጾታን መሰረት አለማድረጉ ብቻ አይደለም። እኩል ሀሳብን መግለጽና ውሳኔን መስጠት ሌሎቹ መገለጫዎቻችን ናቸው ብላናለች። ተመልካቾቻችን፣ የአውራምባን ማህበረሰብ እንዲህ አስተዋወቅናችሁ። በቀጣይ በሌላ ዝግጅት እስከምንገናኝ መልካም ቆይታ እንዲሆንላችሁ እየተመኘን ፕሮግራማችንን ከወደዳችሁት like እንድታደርጉልንና ሀሳብ አስተያየታችሁን በ comment እንድታጋሩን እንዲሁም subscribe በማድረግ ከኛ ጋር ቤተሰብ እንድትሆኑ እንጋብዛለን።